ሰላም ጤና ይስጥልኝ፣ እንደምን ቆያችሁ ውድ አድማጮቻችን፣ ይህ ፋስት ስፖርት ቲዩብ ነው። የሶስተኛ ዙር የእንግሊዝ ሊግ ካፕ ወይም የካራባኦ ካፕ ጨዋታዎች ማክሰኞና ሮብ በሚደረጉ ጨዋታዎች ይቀጥላል። ቼልሲ ከሜዳ ውጪ የታችኛው ክለብ የሚገኘውን ሊንኮልን ሲቲን ከሜዳ ውጪ ይገጥማል። ይህን ጨዋታ የተመለከተ ዘገባ የማቀርብላችሁ ይሆናል። ፓልመር ከማንቸስተር ዩናይትድ በነበረው ጨዋታ ላይ መጠነኛ ጉዳት እንዳጋጠመው እየተነገረ ነው። በቀጣይ በሚደረጉ የፕሪሚየር ሊግ ጨዋታዎችም ላይ ላይሰለፍ የሚችልበት እድል እንዳለ እየተገለጸ ነው። ስለ ፓልመር የምነግራችሁ መረጃ ይኖራል። ሌላው እንግዲህ ቼልሲ የሻምፒየንስ ሊግ የአውሮፓ እግር ኳስ ማህበር አዲስ ሕግ ማውጣቱን ተከትሎ ቼልሲ ያንን ሕግ በሚገባ እየተጠቀመበት ይመስላል። ይህ ቼልሲ የተጠቀመበት ሕግ ምንድን ነው የሚለውን ነገር አብረን የምንመለከተው ይሆናል። አብራችሁን ቆዩ። የካራባኦ ካፕ ጨዋታዎች እንግዲህ ማክሰኞና ሮብ ምሽት በሚደረጉ ጨዋታዎች ይቀጥላል። ቼልሲ ማክሰኞ ምሽት 3 ሰዓት ከ45 ላይ ከታችኛው ክለብ ሊንኮልን ጋር ይጋጠማል። በዚህ ጨዋታ ላይ አሰልጣኝ ኢንዞ ማሬስካ ከዚህ በፊት በፕሪሚየር ሊጉና በሻምፒየንስ ሊጉ የመሰለፍ እድል ላላገኙ ተጫዋቾች የመሰለፍ እድል ይሰጣሉ ተብሎ ይጠበቃል። እንደዚሁም በርካታ ጨዋታዎችን ለቼልሲ ያለማቋረጥ ያደረጉ ተጫዋቾች ደግሞ bench ይሆናሉ የሚሉ ዘገባዎች እየወጡ ነው። እነ ካይሴዶን የመሳሰሉ ተጫዋቾች፣ እነ ጆ ፔድሮ በፕሪሚየር ሊጉም በሻምፒየንስ ሊጉም ለቼልሲ ከፍተኛ አገልግሎት ሲሰጡ የነበሩ ተጫዋቾች በዚህ ጨዋታ ላይ እረፍት ያገኛሉ። በአንጻሩ ደግሞ ብዙም የመሰለፍ እድል ያላገኙ ተጫዋቾች እነ ጆሬል ሃቶ፣ እነ ጆሽ አቶምቦንግ እንደዚሁም ሌሎች ተጫዋቾች በጨዋታው ላይ ቅድሚያ የመሰለፍ እድል ያገኛሉ ተብሎ ይጠበቃል። ይህ ውድድር በእርግጥ በጣም ሞቅ እያለና የብዙ የኳስ ተመልካቾችን ቀልብ የሚስበው 16 ውስጥ ከተገባ በኋላ እንደሆነ ይታወቃል። ይህ የካራባኦ ካፕ ውድድር በእንግሊዝ ምድርና በሌላው ዓለም በሚገኙ የኳስ ተመልካቾች ዘንድ ያለው አተያይ አንድ አይደለም። በእንግሊዝ በጣም የተከበረ ሊግ ነው፣ የሊግ አይነት ነው ብሎ መናገር ይቻላል። ከፕሪሚየር ሊግና ከኤፍኤ ካፕ ቀጥሎ እንግዲህ ሶስተኛው በጣም ተወዳጁ የውድድር አይነት ነው። በሌላ ዓለም የሚገኝ የኳስ ተመልካች ግን በተለይ 16 ከገቡ በኋላ ነው ትኩረት የሚሰጡት። እንግሊዞች ግን ከመጀመሪያው ጨዋታ ጀምሮ ለሁሉም የሊግ ካፕ፣ የካራባኦ ካፕ ጨዋታዎች ትልቅ ግምት ይሰጣሉ። ይህ ጨዋታ እንግዲህ የሻምፒዮንሺፕ ክለቦችም እድል የሚያገኙበት፣ ከትልልቅ ክለቦች ከነ ቼልሲ፣ ከነ ማንቸስተር ዩናይትድ፣ ከነ ማንቸስተር ሲቲ፣ ከነ አርሰናል፣ ከነ ሊቨርፑል እና ከመሳሰሉ ትልልቅ ቲሞች ጋር የሚጫወቱበት በመሆኑ እንግሊዞች ልዩ ትኩረት ይሰጡታል። የሻምፒዮንሺፕ ክለቦች እንግዲህ ትልልቅ ክለቦችን ሲያገኙ በከፍተኛ ወኔና እልህ በመጫወት ነጥብ ለማስጣል ይሞክራሉ። እንደዚሁም ተጫዋቾች ራሳቸውን ለዓለም ለማሳየት ጥረት ያደርጋሉና የሚናቅ ውድድር አይደለም፣ ትልቅ ውድድር ነው ብሎ መናገር ይቻላል። እንግዲህ ቼልሲ ይህን ጨዋታ ከሊንኮልን ሲቲ በሊንኮልን ሲቲ ሜዳ ነው የሚያደርገው። በዚህ ጨዋታ ላይ የቼልሲ ዋና ዋና ተጫዋቾች እረፍት ያገኛሉ። ሞሰስ ካይሴዶ እንደዚሁም ጆ ፔድሮ እና ፓልመር በጉዳት አይሰለፍም። ስለሱ በኋላ ላይ የምነግራችሁ ነገር ይኖራል። እንደዚሁም ኢንዞ ፈርናንዴዝም ላይሰለፍ የሚችልበት እድል አለ። ብቻ እነ ኩኩሬላ ለቼልሲ ወሳኝ የሆኑ ነገር ግን ድካም አለባቸው ተብሎ የሚታሰቡ ተጫዋቾች እረፍት ያገኛሉ ተብሎ ይጠበቃል። እንግዲህ ለሌሎች ቅድሚያ የመሰለፍ እድል ላላገኙ ተጫዋቾች ቅድሚያ ይሰጣሉ ተብሎ ይጠበቃል። አሰልጣኝ ኢንዞ ማሬስካ ለነ ቶሲን፣ ለነ ሳንቶስ፣ ለነ ጋርናቾ እንግዲህ በዚህ ጨዋታ ላይ ከሚጠበቁ ተጫዋቾች አንዱ ነው። እነ ጊተንስ፣ በእርግጥ ጊተንስ ጨዋታዎች ላይ እየገባ ጥሩ የሚባል performance እያሳየ ባለመሆኑ ቶሎ ሲቀየር እናስተውላለን እና በዚህ ጨዋታ ላይ ሙሉ የመሰለፍ እድል ያገኛል። እነ ጆርጅ አሉ፣ እነ ሃቶ፣ እነዚህ ተጫዋቾች እንግዲህ ቅድሚያ የመሰለፍ እድል ያገኛሉ ተብሎ ይጠበቃል። እንግዲህ ቼልሲ ባለፉት ሶስት ተከታታይ ጨዋታዎች ነጥቦችን ማግኘት አልቻለም። በሻምፒየንስ ሊግ ተሸንፏል። በማንቸስተር ዩናይትድ በፕሪሚየር ሊጉ 2-1 ተሸንፏል። ከዛ በፊት በብሬንትፎርድ እንደዚሁ አቻ ወጥቷልና አሁን ላይ ውጤት ርቆታል ማለት ይቻላል። ስለዚህ ቼልሲ ይህን ጨዋታ እንግዲህ አሸንፎ የመሸነፍ hangover ኡን ይቀርፋል ተብሎ በዚህ ጨዋታ ላይ ይጠበቃል።
እንግዲህ ሳንቼዝ ይሰለፋል ተብሎ አይጠበቅም። በእርግጥ ፕሪሚየር ሊግ ላይ ነው ቀይ ያገኘው። ነገር ግን እዚህም ጨዋታ ላይ ለሌላኛው በረኛ እድል የሚያገኝ ይሆናል። የቼልሲ ቋሚ 11 ተብለው ይሆናሉ ተብለው የሚጠበቁት ጆርጊንሰን አለ በረኛ፣ ጉስቶ፣ ቶሲን፣ አቾምፖንግ፣ ሃቶ፣ ሳንቶስ፣ ኢንዞ፣ ጋርናቾ፣ ቦናንቴ፣ ጊተንስ እና ጆርጅ በዚህ ጨዋታ ላይ የቋሚነት እድል ያገኛሉ ተብሎ ይጠበቃል። ላቪያና ባዳሽሌ እንግዲህ በቅርቡ ይመለሳሉ ተብሎ ይጠበቃል። አሰልጣኝ ኢንዞ ማሬስካ ተጠይቀው ነበረ ስለ ሁለቱ ተጫዋቾች፣ በጣም ጥሩ እንትን ላይ ይገኛሉ። በነገው ጨዋታ እንግዲህ ከዚህ ከሻምፒዮንሺፕ ክለብ ጋር በሚደረገው ጨዋታ ላይ በካራባው ካፕ ባይሰለፉም በቀጣይ ግን ቼልሲ ከብራይተን በሚያደርገው የፕሪሚየር ሊግ ጨዋታ ላይ እነዚህ ላቪያና ባዳሽሌ የሚሰለፉበት እድል እንዳለ ነው እየተነገረ ያለው። አገግመው ከቼልሲ ጋር training እየሰሩ ነውና ቶሎ ወደ ጨዋታ በቅርብ ቀን ይመለሳሉ ብለዋል አሰልጣኝ ኢንዞ ማሬስካ። እንግዲህ ይህ ጨዋታ ነገ 3 ሰዓት ከ45 ላይ የሚደረግ ነው። የቼልሲ ደጋፊዎች እንግዲህ ሽንፈት ናፍቋቸዋል፣ ማሸነፍ ናፍቋቸዋል። ስለዚህ የቼልሲ ልጆች ይህን ጨዋታ አሸንፈው ለቼልሲ ደጋፊዎች ጥሩ ነገር ይሰጣሉ ተብሎ ይጠበቃል። ኮል ፓልመር የቼልሲ ወሳኝ ተጫዋች ጉዳት ማስተናገዱ እየተነገረ ነው። ከማንቸስተር ዩናይትድ ጋር በነበረው ጨዋታ ላይ 21ኛው ደቂቃ አካባቢ ተቀይሮ መውጣቱ ይታወሳል። ተቀይሮ ሊወጣ የቻለው በጉዳት ምክንያት እንደሆነና ጥሩ ስሜት ስላልተሰማው እንደሆነ ነው እየተነገረ ያለው። አሰልጣኝ ኢንዞ ማሬስካ እንግዲህ ከጨዋታው በኋላ በሰጡት አስተያየት ስለ ኮል ፓልመር ተጠይቀው ምንድን ነው ያሉት? ኮል ፓልመር ምናልባት በጥቂቱ መገምገም ያለበት ብቸኛው ተጫዋች ነው። ይህም ሲባል ሌሎች የቼልሲ ተጫዋቾች በሙሉ በመልካም ጤንነት ላይ ይገኛሉ። ላቪያንና ባዳሽሌን ጨምሮ ሌሎች ሁሉም ተጫዋቾች በመልካም ጤንነት ላይ ይገኛሉ። የፓልመርን ግን እርግጠኛ አይደለሁም ብለዋል አሰልጣኝ ኢንዞ ማሬስካ። መጠነኛ ጉዳት እንዳጋጠመው ተናግሯል። ምን ያህል ነው የጉዳቱ መጠን፣ በቀጣይ በሚኖሩ ጨዋታዎች ሊሰለፍ ይችላሉ የሚለው ነገር አጠራጣሪ እንደሆነ ነው አሰልጣኝ ኢንዞ ማሬስካ የተናገሩት። እንግዲህ ነገ ማክሰኞ ምሽት በሊግ ካፕ በሚያደርገው ጨዋታ ላይ አይሰለፍም። ቀጣይ ከብራይተን በሊጉ ይኖረናል። በዚህ ጨዋታ ሊሰለፍ ይችላል አይችልም የሚለው ነገር አልታወቀምና ፓልመር እንግዲህ ጉዳት እያስተናገደ ነው። በቀጣይ ፓልመር የጉዳቱን ዜና የጉዳቱ መጠን ምን ያህል ነው የሚለውን ነገር እየተከታተልን የምናቀርብላችሁ ይሆናል። አሁን ላይ ፓልመር እንደ ቀልድ የሚታይ ተጫዋች አይደለም። በቼልሲ ቤት የቼልሲ ደጋፊዎች የሚረጋጉት ፓልመር ቋሚ 11 ውስጥ ነው፣ 11 ውስጥ ገብቶ ሲያዩት ነው ማለት ይቻላል። እኔ በግል ብትጠይቁኝ ቼልሲ ፓልመር ኖሮና ያለ ፓልመር ሲጫወት ምቾት አይሰማኝም። ፓልመር ካለ የሆነ ነገር እንደሚያደርግ ይሰማኛልና ቼልሲ እየተመራም ቢሆን በፓልመር እተማመናለሁ። ጨዋታውን ሊቀይር እንደሚችለው አምናለሁ እና ይሄ የብዙ የቼልሲ ደጋፊዎች አቋም ይመስለኛልና ኮል ፓልመር በቶሎ እንዲመለስ ምኞታችን ነው። ነገር ግን እንግዲህ በቀጣይ አንድና ሁለት ጨዋታዎች ላይ ምናልባት ላናየው እንችላለን። ከብራይተን በሚደረገው ጨዋታ ላይ ግን እንግዲህ የመድረስ እድሉ ይኖረዋል ብዬ አስባለሁ። ለዛም ጨዋታ ላይ እንዲደርስ አጥብቄ እመኛለሁ። ሌላው ቼልሲ የዩኤፋን ሕግ ተጠቅሞ አንድ አዲስ ተጫዋችን ለአውሮፓ ሻምፒዮንስ ሊግ እንዲጫወት አስመዝግቧል። እንግዲህ የአውሮፓ እግር ኳስ ማህበር ዩኤፋ እንግዲህ አዲስ ሕግ አውጥቶ ነበረ። ያ አሁን ላይ በሻምፒየንስ ሊግ የሚወዳደሩ ክለቦች አዳዲስ ተጫዋቾችን እንዲያስመዘግቡ እድል ሰጥቶ ነበረ። ቼልሲ እንግዲህ ከዚህ በፊት ማን ማን መጫወት እንዳለበት ለአውሮፓ እግር ኳስ ማህበር ተጫዋቾችን አስመዝግቦ ነበረ እና ከዛ በኋላ በጉዳት ምክንያት አንድ ተጫዋች ለረጅም ጊዜ የሚቆይ በመሆኑ እንደዚሁም ደግሞ ሌላ አንድ ደግሞ የቼልሲ ምርጥ ተጫዋች ወደ ቼልሲ በመካተቱ ያንን ተጫዋች ማስመዝገብ ፈልጎ ነበረ። ዳሪዮ ሶጎ እንግዲህ ለረጅም ጊዜ በጉዳት እንደማይሰለፍ ይታወቃል። ቼልሲ ለሻምፒየንስ ሊግ ይጫወታል ብሎ አስመዝግቦት ነበር። ነገር ግን አሁን በተደረገለት ምርመራ እንግዲህ ለረጅም ጊዜ በጉዳት የሚቆይ በመሆኑ ቼልሲ እንግዲህ ዳሮ ሶጎን አስወጥቶ ማን ነው ያስገባው? ከብራይተን ያስፈረመውን ፋኩንዶ ቦናንቴን አስፈርሞ ለአውሮፓ ሻምፒዮንስ ሊግ እንዲሳተፍ አስመዝግቦታል። ከዚህ በፊት አልተመዘገበም ነበረ። ምክንያቱም ቼልሲ ሙሉ በአውሮፓ ሻምፒዮንስ ሊግ የሚሳተፍ squad ኡን ካሳወቀ በኋላ ነበረ ፋኩንዶ ቦናንቴን ያስፈረመው። ከዛ በኋላ ሻምፒዮንስ ሊግ squad ውጪ ነበረ ይሄ ተጫዋች። አሁን ግን በሱ ቦታ ላይ አዲሱን ሕግ በመጠቀም ዳሪዮ ሶጎን አስወጥቶ በአንጻሩ ፋኩንዶ ቦናኖቴን ወደ አውሮፓ ሻምፒዮንስ ሊግ የቼልሲ squad ክለብ አካቶታልና ይሄ ለቼልሲ ጥሩ ዜና ነው ብሎ መናገር ይቻላል። ጥሩ ተጫዋች ነው። ስለዚህ እያፈራረቀ አሰልጣኝ ኢንዞ ማሬስካ ሊጠቀመው ይችላል እና ይሄ ዜና ለቼልሲ ደጋፊዎች መልካም ዜና ነው ብሎ መናገር ይቻላል። ቼልሲ እንግዲህ በሊግ ካፕ በሚያደርገው ጨዋታ ላይ መልካም ውጤት እንዲገጥመው እንመኛለን። ሌሎች አዳዲስ ዘገባዎች ሲኖሩ የማቀርብላችሁ ይሆናል። መልካም ጊዜ።